ለ5 ቀን እየተሰጠ ያለው ለከፍተኛው አመራር በሐረሪ ክልላችን በክልሉ ያሉት አመራሮች የመጀመሪያ ዓላማው የአመራሩን አመለካከት እና የማስፈጸም አቅማቸውን ለመገንባት ታስቦ የተሰጠ ስልጠና ነው ብለን መውሰድ እንችላለን። በዚሁም በተለይ የዚህ የለውጡ አመራር ምን ይጠበቅበታል? በአመለካከትም በክህሎትም ምንድን ነው ከአመራሩ የሚጠበቀው? ምን መመለስ አለበት? ምን ያልተመለሱ ነገሮች አሉ? የሚለውን ነገር በጥልቀት ማቴሪያሉ በጣም በሚገርም ሁኔታ የአሁናዊ ሁኔታዎችን የሚገጥሙንን ብዙውን ጊዜ ያው ለውጥ ሲኖር ብዙ challenge ኦች በዚህ ለውጥ ውስጥ ያጋጥሙናል። እነኚህን በዋናነት እነኚህን challenge ኦች አመራራችን እንዴት ነው እየፈታ ማለፍ ያለበት ነው? የሚያጋጥሙትን ችግሮች፣ በየጊዜው የሚያጋጥሙትን challenge ኦች በ challenge ኡ መዋጥ የሚዋጥ አመራር ሳይሆን challenge ኡን በታክቲክ፣ በስልት እንዴት እየፈታ የዚህን ሀገር በተለይም የፓርቲያችንን ራዕይ እንዴት ማሳካት እንችላለን የሚለውን ነገር በጥልቀት፣ እኔ ቀኑ ማጠሩ ጉዳይ አይደለም። አመራሩ በጥልቀት ተወያይቶበት ሀገራዊ ለውጦችንም እንደ ክልላችን ደግሞ አሁን በተለይ በሁለተኛው portion ላይ ሀገራዊ ሁኔታዎች ባለፈ እንደ ክልላችን ደግሞ በማውረድ አመራሩ ሲወያይ የነበረው ማለት ነው። ምን challenge ኦች አሉ? ምን ያልተፈቱ ጉዳዮች አሉ? የህዝብ ጥያቄ እንዴት ነው እየመለስን ያለ ነው? ህዝቡን እንዴት ነው እያዳመጥን ያለ ነው? ህዝቡን እንዴት ነው እያቀፍን ያለ ነው የሚለው ነገር detail የተወያየበትና መግባባት ላይ የተደረሰበት ሁኔታ ነው ያለው። ከዚህ አንጻር በተለይ የፕሮጀክት አፈጻጸም ወደ ክልል አውርዶ አሁን ትላንትና ብዙ ጊዜ ያስቆጠሩ ፕሮጀክቶች ዲዛይን ይደረጋሉ፣ በጀት ይወጣል። ያ ፕሮጀክት ግን አልቆ ወደ ስራ ሲገባ አይታይም። So አንድ በአንድ ሲቆጥር ነበር ትናንት አመራሩ። So ከዚህ በኋላ የሚጠበቅብን መጀመሪያ የህዳሴ ግድብ ችግሮቹ ምን ነበሩ? ከዛ ችግር ሁሉ ይህን የመሰለ ሀገራዊ ፕሮጀክት ችግሩ ተፈቶ በአጭር ጊዜ በዚህ በለውጥ አመራር አሁን ባለው ደረጃ ላይ ከደረሰ ያን ያህል challenge የሌለው የኛ የአካባቢያችን የክልላችን ፕሮጀክቶች ለምን አላለቁም የሚል በእውነት እንትን ውስጥ ነው የገባው አመራሩ። So ችግሮቹን ተፈትሸው በአጭር ጊዜ ውስጥ ለብዙ ጊዜ ሲጓተቱ የነበሩት ያደሩት ፕሮጀክቶች ማለቅ እንዳለባቸውና ወደ ህዝብ አገልግሎት መግባት እንዳለባቸው ነው የተግባባነው ማለት ነው። ከዚህ አንጻር በአጠቃላይ ሰጣችሁ ከዚህ ስልጠና ይሄ ስልጠና ግቡን መጥቷል ማለት እችላለሁ። ያለው commitment ጨምሯል። አመራር በተለይ የአመለካከት አንድነት፣ ይሄ መገፋፋት፣ የተለያዩ እንትኖች አሉ። ካለፈው እንትን የወረስናቸው በአንዳንድ አመራሮች መካከል ያሉ ቁርሾዎች አሉ። ይሄ ቁርሾ አይጠቅመንም። የዚች ሀገር ልማት ብልጽግናን እውን ያሰብነው ብልጽግናን ለማረጋገጥ በእርስ በርስ በማይሆነው በሚሆነው መናቆር ሳይሆን የአመለካከት አንድነትን፣ የተግባር አንድነትን ፈጥረን ወደፊት መራመድ እንዳለብን፣ ያለን አማራጭም ይሄና ይሄ ብቻ መሆኑን በግልጽ በዚህ ስልጠና ላይ በሁሉም ቡድኖች ላይ ማለት ነው ይህንን አረጋግጦ የወጣበትና እንዳውም ለየት ባለው ለህዳሴ ግድባችን እንደ አመራር እኛ ራሳችን መጀመር አለብን ብሎ የወር ደሞዙን ትላንትና በራሳቸው ፍላጎት፣ እኛም በፊትም ስናደርግ ነበር። በመሀሉ ግን ያለው ፕሮጀክት አፈጻጸም ስላስጠረጠረን ራሳችንን መያዝ ነበረብን። ጥርጣሬ ውስጥ ገብተን ነበረ። አሁን ካለው አፈጻጸም ጋር ደግሞ ብዙ ኃላፊነት ስለሚጠበቅብን ይህንን የተጀመረውን ፕሮጀክት ለማስጨረስ የራሳችንን ድርሻ ከአመራር መጀመር አለብን። በአመራር ብቻ መቆም የለበትም ነው። ህዝቡንም አሳትፈን ባልተለመደ ሁኔታ ሁሉም ሰው እንዲሳተፍበት በአቅሙ ባለው በብሩ በእውቀቱ እንዲሳተፍ ቃል እንገባለን ብሎ ነው የደመደመው ትላንትና ማለት ይቻላል። ይሄ የዚህ ስልጠና ውጤት ነው። ለዚህ ስልጠና የተዘጋጀው material ቀላል material አይደለም። ለወደፊቱም ይሄ ለውጥ ከዚህ ከወጣ በኋላ በእውነቱ ይሄ አመራር የተወሰነ ለውጥ አሁን የጀማመራ የምናያቸው ለውጦች አሉ። ይህን ለውጥ ደግሞ ያሰፋል ብዬ ሙሉ እምነት አለኝ ለማለት ነው።